በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የክርስቶስ ቤተሰቦች፣ ክርስቶስ በመሰረተው መንገድ፣ እሱ በከፈለው ዋጋ፣ እሱ በከፈተው መንገድ የእግዚአብሔር ቤተሰቦች የሆንን፣ የሰማይ ዜጎች የሆንን፣ ሀገራችን በሰማይ ነው ብለን እንድንናገር ይህንን ከፍ ያለ ጸጋ የሰጠን የሰጣችሁ የተባረካችሁ ልጆች የሆናችሁ በረከታችን ከምድር ከፍ ያለ በሰማይ ስፍራ በመንፈሳዊ ቦታ እንዲሆን እግዚአብሔር አብ የፈቀደልን በክርስቶስ ስላመንን በእሱ መሞት፣ በእሱ መወለድ፣ በእሱ መጠመቅ፣ በእሱ ማስተማር፣ በእሱ ወንጌል፣ በእሱ ትምህርት ደግሞ በእሱ ሞትና መስዋዕትነት፣ በእሱ ትንሣኤ፣ በእሱ ወደ ላይ ወደ አብ ቀኝ መሄድ ማድረግ ዳግመኛ በመምጣቱ የምናምን በቤዛነቱ የምናምን ሁላችን እሱ በመረቀልን መንገድ መግባትን የሰጣችሁ የሰጠን ሁላችሁም በያላችሁበት እንደምንቆያችሁ እንደምንከረማችሁ እንኳን ለብርሃነ ልደቱ ለብርሃነ ጥምቀቱም በሰላም በጤና አደረሳችሁ። ከታች የማስቀምጥላችሁ የዛሬው link የተቀደሰ ቤተሰብ ወይም ገሪዛን የሚባለውን ቻናል ነው። በዚህ ቻናል ስለ ጋብቻ፣ ስለ ቅድመ ጋብቻ ሕይወት፣ ስለ ጾታዊ ግንኙነት፣ ስለ ጾታዊ ሳይንስ በመንፈሳዊው መንገድ እንዴት እንደሚታይ፣ በዛ ውስጥ ያለውን ውስብስብ መንገድ እንዴት እንደምንፈታው፣ በትዳራችን ውስጥ የሚገጥሙንን ችግሮች እንዴት እንደምንፈታ፣ የወንዶቻችንን የሴቶቻችንን ስነ ልቦና ተረድተን እንዴት አድርገን አብረን መቆየት እንደሚገባን አንዳንድ እነዚህን የመሰሉ በጣም ጠቃሚ ሀሳቦችን የምንማርበት ቻናል ነው። ብዙ ቤተሰቦች subscribe አድርገውታል። እናንተም ደግሞ ምናልባት ያልሰማችሁ ማታውቁት link ኡን በአስተያየት ሳጥን ውስጥ አስቀምጥላችኋለሁ። Subscribe አድርጋችሁት በዛ በኩል የሚሰጠውን ትምህርት እንድትማሩ አሳስባለሁ፣ አስታውሳለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ ሰማይ መከፈቱን የሚተርኩ የመጽሐፍት ንባባት በአብያተ ክርስቲያናት ሲነበቡ ነው የሚያመሹት። ነገም እንደዚሁ በዓሉን በተመለከተ በሚሰበከው ስብከት ውስጥ ሁሉ የወንጌል ክፍል ውስጥ የእነዚህ ንባባት እናነባቸዋለን። ከማቴዎስ ወንጌል ምዕራፍ 3 ጀምሮ እነዚህ የጌታችንን ጥምቀት የሚያሳዩ ንባባት ይነበባሉ እና በዛ ውስጥ ግን በጣም ድንቅ የሚለውን ነገር ነው ዛሬ የማካፍላችሁ። ጌታ ሲጠመቅ የጌታ ጥምቀት በጣም ትልቅ ትርጉም ያለው ጥምቀት ነው። ምንድን ነው? በእኛ ሕይወት ውስጥ ትልቅ ፋይዳ ያለው ከእግዚአብሔር ጋር መተባበር በጥምቀት በእኛ ሕይወት ውስጥ ያለውን ፋይዳ በደንብ አድርጎ የሚያሳይ ምሳሌያዊ ጥምቀት ነው ጌታችን የተጠመቀው። ያ ወደ ዮሐንስ ነው የሄደው እንደምታውቁት ሊጠመቅ በሄኖን ሸለቆ ዮሐንስ ያጠምቅ ስለነበረ በዮርዳኖስ ያው ጌታ ኢየሱስ ክርስቶስ ወደዛ ሄደ እና በሄደ ጊዜ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ እንደምናነባው መጀመሪያ የነገረን እነሆ የእግዚአብሔር በግ ብሎ ነው። መንፈስ ቅዱስ ያመለከተው ተጠማቂው ሲመጣ የእግዚአብሔር በግ ብሎታል። እና በግ ከሰማይ መከፈት ጋር የተገናኘበት ሚስጥር ነው። በጉ ለምንድን ነው እዛ ጋር የተጠቀሰው? አስቀድሞ አብርሃም ልጁ ይስሐቅን ይዞ ወደ ተራራ ሲወጣ እንደምታውቁት ለመሰዋት ጠይቆ ነበር። ይስሐቅ መሰዊያውን ይዘናል፣ ድንጋዩንም ሰርተናል፣ እንጨቱንም ይዘናል፣ እሳቱንም ይዘናል፣ የታል በጉ? የመስዋዕቱ በግ ወዴት ነው ሲለው አብርሃም ምን ብሎ ነው የመለሰው? በእምነት የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነበር። የመስዋዕቱን በግ እግዚአብሔር እንዳዘጋጀ ዮሐንስ መጥምቅ ዛሬም የተናገረበት ቦታ ነው ያ ቦታ። ጌታ ሊጠመቅ ሲመጣ ያው የእግዚአብሔር በግ መሆኑን ያሳያል። ይሄ በግ ሰማይ ከፋች በግ ነው። በዚህ በግ በኩል ሰዎች ወደ እግዚአብሔር መቅረብ ይችላሉ ማለት ነው። አስቀድሞ ሰዎች እንስሳት የሆኑ በጎች ሲሰውላቸው ኖረዋል። የእስራኤል ልጆች በካህናቶቻቸው አማካኝነት በመቅደሳቸው ደጅ የእንስሳት መስዋዕት ይሰው ኖረዋል።
ሰው ከእንስሳት ጋር እኩያ አይደለምና የሰውን ዋጋ መክፈል ግን አልቻሉም። ስለዚህ ሰው ከእርግማን በታች ነበር። ስለዚህ ሰው የሆነ በግ እንደ በግ የሆነ ግን እንደ በግ የሚታረድ ሰው ያስፈልግ ስለነበረ የእግዚአብሔር አብ ልጅ ከድንግል ሰው ሆኖ መጥቷል። ስለዚህ ይሄ በግ 30 ዓመት ሲሞላው የእስራኤል በግ ጠቦት ሆኖ ነው የሚሰዋው። በ30 ዓመቱ ወደ መስዋዕትነት የሚወስደውን አገልግሎት ለመጀመር ወደ ጥምቀት ነው የመጣው። ስለዚህ በግ መሆኑ የሚያሳየው ምንድን ነው? በትክክል ሰውና እግዚአብሔር የሚታረቁበት መሆኑን ነው የሚያሳየው። እግዚአብሔር ልጆች፣ ሌላው በጥምቀቱ እጅግ አስገራሚው ነገር ጌታ ሲጠመቅ ሰማያት መከፈታቸው ነው። ከዛ በኋላ የእግዚአብሔር አብ ድምፅ በሰማይ ተሰምቷል፣ የምወደው ልጄ እሱ ነውና እርሱን ስሙት የሚል። ሁለት ምክንያት አለው ይሄ ድምፅ። አንደኛ እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ መመስከሩ ነበረ። በአጭር ቁመት በጠባብ ደረት በመገለጡ ምክንያት ዓለም አላምነውም፣ እንዴት ሰው ሆኖ አምላክ እንዴት ሰው ይሆናል ብለው እንዳይከራከሩ፣ ብዙ ጊዜ ሰዎች እኩያቸውን ስለሚንቁ እኩያችን ሆኖ ስለመጣ ከኃጢአት በስተቀር እኛን ስለመሰለ በዚህ ጉዳይ ልባችን እንዳይከብድ እግዚአብሔር አብን የመሰከረለት በሰማይ መጀመሪያ እና የምወደው ልጄ እሱ ነው፣ ልጄ ነው፣ እሱን ስሙት፣ በእሱ ደስ ይለኛል ነው ያለው። በሱ አገልግሎት፣ በሱ ትምህርት፣ በሱ ተልእኮ፣ በሱ ሞት፣ በሱ ቤዛነት ደስ ስለሚለኝ እታረቃችኋለሁ ማለቱ ነው። እና ይሄ ልጁን ማስተዋወቁ ነው፣ ለልጁ ምስክርነት መስጠቱ ነው። እውነት ስለሆነ እውነት ደግሞ ምስክርነት ይፈልጋልና መስክሮለታል። ያ ምስክርነት በኋላም በቃና ዘገሊላ በእመቤታችን ተደግሟል። የሚላችሁን አድርጉ ብላ ምስክርነቱን ደግማለች። በኋላም ሐዋርያት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና ሊሰማ ሊደመጥ የሚገባው አስተማሪ አዳኝ መሆኑን ለዓለም እየዞሩ ክርስቲያኖች አድርገውናል ማለት ነው። የመጀመሪያው እንግዲህ ይሄ ነው ምክንያቱ። ሁለተኛው እኛም በስሙ አምነን ስንመጣ ስንጠመቅ የሚሆነው እንደዚህ ነው። የሰው ልጆች ነን፣ የእናት አባት ልጆች ነን፣ የአዳም ልጆች ነን። ጥምቀቱ ያንን ይቀብረዋል። በውሃ ውስጥ ያ ሰው ይቀበራል። አሮጌው ሰው፣ የሞት ሰው፣ የመቃብር ሰው ጉድጓድ ውስጥ ይገባና ውሃ ውስጥ ይገባና ከአዲሱ ከክርስቶስ ጋር ተባብረን ስንነሳ እግዚአብሔር ምን ይለናል? የምወደው ልጄ ይሄ ነው፣ የምወዳት ልጄ ይህች ናት ብሎ ይቀበለናል። ስለዚህ ነው እኛ ልጆች የተባልነው እግዚአብሔር በጥምቀት በኩል ስለወለደን ነው። ሲወልደን አናይም፣ ግን ተወልደናል። እናት ስትወልደን አላየችንም፣ ግን መወለዳችንን በእምነት እናውቃለን። ልክ እንደዚሁ ነው እና ልጅ የመሆንን ጸጋ ሰጥቶናል። ልጅ የመሆንን ጸጋ ሲሰጠን ደግሞ ደጅ ከፍቶ ነው። ደጅ የሚከፍት ጥምቀት ነው ይሄ ጥምቀት። እግዚአብሔር ደጁን ሰማያዊውን ደጅ መክፈቱ እዛ ጋር የተከናወነው ምስጢር እኛም በስሙ መጠመቃችን የሰማይ ደጅ ተከፍቶ ምንገባ መሆናችንን የሚያሳይ የምስራችና የምስክርነት ሐሳብ መሆኑን ያሳያል። አሁን እዚህ የሰማዩ መከፈት ሐሳቡን በደንብ አድርጌ መግለጽ እፈልጋለሁ። ምክንያቱም የእግዚአብሔር ልጆች ሰማዩ ሲከፈት የሚወጣና የሚወርድ አለ። ይህንን አስቀድሞ ያዕቆብ በምሳሌ አይቶታል። በህልሙ ከሰማይ እስከ ምድር የሚደርስ መሰላል ተዘርግቶ፣ መሰላል ሁል ጊዜ መውጣት መውረድ የሚደረግበት መሳሪያ ነው። እሱም በህልሙ ያይ የነበረው መላእክት ሲወጡና ሲወርዱ፣ የሰው ልጅ በሰው ልጅ ላይ መላእክት ሲወጡና ሲወርዱ ነው ያየው። በክርስቶስ በኩል በቆመው የፍቅርና የእርቅ ሰላም ሰውና እግዚአብሔር የሚታረቁበት በር መከፈቱን ወይም መሰላል መዘርጋቱን ሲያሳይ መሰላሉ መውጣትም ነው መውረድም ነው። መውጣት ምንድን ነው? እኛ ራሳችን ሁላችን ከታች ወደ ሰማይ ወደ እግዚአብሔር ልጅነት የሞት ልጆች የነበርን የእርግማን የቁጣ ልጆች የነበርን ወደ ሕይወትና ወደ ክብር ልጅነት ማደጋችንን ያሳያል። እግዚአብሔር ልጆች መባላችንን በክብር የሚቀበለን አባታችን ሆይ ብለን የምንጮህበትን መንፈስ፣ አባ አባቴ ብለን የምንጮህበትን የምንቃትትበትን መንፈስ የሰጠን፣ አባት በሰማይ አለኝ ሀገር በሰማይ አለኝ ብለን የምንመካበትን ትምክህት የሰጠን ያ ስጦታ መውጣትን ያሳያል። እነሱ ወርዶ እኛን ይዞን ወደ ላይ ወጥቷል። በረት ድረስ መቃብር ድረስ ወርዶ እኛን ይዞን ወደ ላይ ወጥቷል። እረኛው አንዱ ሊጠፋ ፈልጉ የጠፋውን በግ ሊፈልግ መጥቶ ተሸክሞ ወጥቷል ማለት ነው። በመስቀል ሁላችን ተሸክሞ ነው የተሰቀለው። ኢየሱስ ክርስቶስ የተሰቀለበት መስቀል ትከሻው ላይ እኛ ነን ያለነው ሁላችን እኛ ነበር እዛ ሞት መስቀል ላይ ነበር። ስለዚህ ሰማይ ተከፍቶ መሰላል ሲዘረጋ ወደ ላይ መውጣታችንን፣ በረከታችን፣ ሐሳባችን፣ ልባችን ከሰማይ መሆኑን ያሳያል። ኤፌሶን 1:3 ላይ እንደምናነበው ዓለም ሳይፈጠር አስቀድሞ በክርስቶስ መመረጣችንን ይናገርና በሰማይ ስፍራ በመንፈሳዊ በረከት መባረካችንንም ይናገራል። ሰማይ ተከፍቷል። የእኛ ጉዳይ ሰማያዊ መሆኑንም ጭምር ያሳያል እና በረከታችን ከሰማይ ሆነ ማለት ነው። ስለዚህ ወደ ላይ እኛ ወጣን፣ ከሰማይ ደግሞ የሚወርደው በጎ ስጦታ ሁሉ ፍጹም በረከት ሁሉ ሆነ ማለት ነው። ያዕቆብ በመልእክቱ ይህን ያስረዳናል። ያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ፣ በመዞር ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። የማይለወጥ በመዞር ጥላ የማይፈጠር ወይም ወረት የሌለበት ጥላ የማያጠላበት ትልቅ አባትነት በሰማይ አለን። ያ ከብርሃናት አባት የሚወርድ ስጦታ፣ በጎ ስጦታ፣ ፍጹም በረከት ወርዷል በመሰላሉ በኩል፣ በተከፈተው ሰማይ በኩል ማለት ነው። ስለዚህ እኛ ስለ ምድር እንጀራ ብቻ፣ ስለ ምድር ተድላ ብቻ፣ ስለ ጥሩ ልብስ፣ ስለ ቆንጆ ምግብ፣ ስለ ጥሩ መሽከርከሪያ ወይም ስለ ጥሩ የተገነባ ቤት ብቻ አይደለም በረከት ብለን የምንናገረው። ይሄ የጥንት የነ አብርሃም ዘመን ልጆች የእስራኤል ልጆች አስተሳሰብ ነው። እስራኤላውያን ብዙዎቹ በተለይ ሰዱቃውያን ከሞት በኋላ ሕይወት የለም ብለው የሚያምኑ ሲሆኑ ግን በእግዚአብሔር በረከት የሚያምኑ ናቸው። ምድር ትባረካለች፣ ብዙ ታፈራለች፣ ወይን ታፈራለች፣ ማርና ወተት ታፈሳለች፣ እሱን በልተን ጠጥተን ተደስተን እንሞታለን የሚሉ በረከትን ከምድር ጋር የሚያገናኙ ነበሩ እስራኤል ዘሥጋ የሚባሉት ህዝቦች። ዛሬ ድረስ እስራኤል በምድር ላይ መንገስን በምድር ላይ እንጀራ መብላትን የሚመኙ ናቸው። በረከታቸውን ከምድር በረከት ጋር የሚያገናኙ ናቸው። እውነት ነው። አገራቸው ብትሄዱ ስብ የሞላበት ሀገር ነው። ግን የተከፈተው ሰማይ እንዳለና ከተከፈተው ሰማይ ወደዛ ያለው ሌላው ትልቅ በረከት ደግሞ እንደተሰጠ አልተቀበሉም። ስለዚህ የእኛ የክርስቲያኖች በረከት ከዚህኛው ጀርባ ሰማያዊውን በረከት ጭምር መሆኑን ነው የሚያሳየው። እና እኛ ከላይ በጎ ስጦታ አለን። በጎ የሚሰጥ መዓትን የማያወርድ፣ መቅሰፍትን የማይጥል፣ እድለቢስነትን፣ ጨለማን፣ እንቅፋትን እነዚህ ነገሮች ከእግዚአብሔር አብ አይወርዱ። አሁን ምንድን ነው የሚለን? በጎ ስጦታ ፍጹም በረከት ነው ይዞ የሚወርደው ክፍቱ ሰማይ እንጂ ይሄ ሞትንና ስቃይ አሁን የምንላችሁን መፍራትን መጨናነቅን እሱ ከሱ አይደለም፣ ከዓለም ነው። ከለመድንበት ካደግነው አምልኮታዊ ባዕድ አምልኮ ልምምድ ከወረስነው ቤተሰባዊ ዛር የምንወስደውን ነው። አንዳንዴ እግዚአብሔር የሰጠ የሚመስለን እንጂ እግዚአብሔር የሚሰጠው በጎ ስጦታ ፍጹም በረከት ነው። ፍጹም ነው። ከሰማይ የሚወርደው በጎ ነው። በጣም በጎ ነው። መልካም ጠቃሚ ነው። ደግሞ ፍጹም ነው። እንከን የሌለበት በረከት ይሰጣል። እንደገና ይለውጣል። መለወጥ ከሰማይ ከብርሃናት አባት ይወርዳል ለሰው ልጅ። አሁን ብዙ ሰዎች ስለ መለወጥ ያስባሉ። መቼ ነው የምለወጠው? መቼ ነው የምቀየረው? መቼ ነው የማድገው? መቼ ነው የኔ ህይወት የሚለመልመው? የማይሉ እግዚአብሔር ልጆች የሉ። ምክንያቱም ሁሉ በእግዚአብሔር መኖራቸውን ለመለካት መለወጣቸውን የሚጠይቁ ሰዎች አሉ። እውነት ነው፣ መለወጥ ይኖራል። ሰዎች አደገኞች፣ አሳዳጆች፣ ክፉዎች የነበሩ ተቀድሰው መስቀል ተሸክመው በጎ ነገርን ሲያገለግሉ የእግዚአብሔርን በጎነት ሲመሰክሩ አይተናቸዋል። ከደማስቆ መንገደኛ ከሳውል ጀምሮ ብዙዎች ተቀይረዋል። መለወጥ የሚችል መለወጥ የሚችል መቀየር የሚችል አምላክ ስላለ ውሃን ወደ ወይን መቀየር ብቻ አይደለም የጌታ፣ ሰውንም ነው የሚቀይረው። የሰው ልብ ይቀይራል። የሰውን አስተሳሰብ፣ የሰውን ግብዝነት፣ አልጠገባይነት፣ ስንፍና፣ አመንዝራነት፣ የሰውን ቆሻሻ እድፍ ታሪክ፣ የትናንትና የኋላውን ታሪክ የመለወጥ ስጦታ ከክፍቱ ሰማይ ይወርዳል ማለት ነው። እና ክርስቶስ ጋር ስትደርሱ፣ በሱ ስታምኑ፣ በሱ ስትሰበሰቡ መለወጥ ነው የምታገኙት። ይሄ አሮጌው ኑሯችሁ ያስጠላችኋል። ይሄ የቆየው ኑሮ ያደጋችሁበት የኖራችሁበት ኑሮ ይሰለቻችኋል። በእውነት ነው የምነግራችሁ፣ የልብ የሆነ ሰው ከልባችሁ ፈልጋችሁት ከመጣችሁ ይሄ መለወጥ የማይነካው ሰው የለም። በሁለት ልብ ካልመጣችሁ፣ ቆይ ካዋጣኝ ልሞክረው ካላዋጣኝ እመለሳለሁ ብላችሁ ካልመጣችሁ በስተቀር የእውነት የሚመጣ ሰው ግን በመንፈስ ቅዱስ ይለወጣል። ምክንያቱም ክርስቶስን የሚያምን ሰው መንፈስ ቅዱስ ይሰጠዋል።
መንፈስ ቅዱስ ደግሞ የኃይልና የሰላም የመለወጥ መንፈስ ነው። ሰዎችን ይለውጣል እና ምንድነው ደገኛ ያደርጋቸዋል፣ መልካም ያደርጋቸዋል፣ ፍሬ ያላቸው ያደርጋቸዋል። ልክ የሰማይ ዝናብ የምድርን ገጽ እንደሚቀይር ያለመልማቸዋል፣ እንደ ዝግባ ያሳድጋቸዋል። ስለዚህ እግዚአብሔር የመለወጥ የመቀየር አምላክ መሆኑን አምናችሁ ታግሳችሁ ቆዩ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ሲያሳስባቸው ምንድን ነው ያላቸው? ኃይልን እስክትቀበሉ ድረስ በኢየሩሳሌም ጸንታችሁ ቆሙ ነው ያላቸው። ኃይል የሚላክበት ቀን አለ። መቼ እንደሚላክ አታውቁ። እስኪትቀበሉ ግን ከፊቱ አትሽሹ። ከጸሎታችሁ ፊት አትሽሹ። ከመዝሙሩ ፊት አትሽሹ። ከአምልኳችሁ ፊት አትሽሹ። ከቅዳሴው ፊት አትሽሹ። እግዚአብሔርን መፈለጋችሁ ላይ ትጉ። ቃሉን መስማታችሁ ላይ ትጉ። መቼ መጥቶ ደጃችሁ እንደሚመታ፣ መቼ በዝግ ቤታችሁ ገብቶ ሰላም ለእናንተ እንደሚላችሁና እንደሚለውጣችሁ አታውቁ። ምክንያቱም የሚለውጥ የብርሃናት አባት በሰማይ አለን። ሰማይ ሲከፈት ዝም ብሎ አይከፈትም ነው የምላችሁ። በጎ ስጦታ፣ ፍጹም በረከትና መለወጥን ጭምር የምናገኝበት ክፍት ሰማይ ነው ያለን። አባታችን ያዕቆብ በጣም ድንቅ ትምህርት ያስተምረናል። እግዚአብሔር ልጆች፣ ያዕቆብ በጣም በረከትን የሚወድ ሰው ነበረ። በተለያየ መንገድ ተባርኳል። አባቱም አታሎትም ቢሆን ባርኮታል እንደምታውቁት። ከዛ በኋላ ደግሞ ወደ ሶሪያ ወደ አጎቱ ቤት ሄዶ እግዚአብሔር ባርኮታል። ገንዘቡን አብዝቷል። ሀብቱን፣ ልጆቹን፣ ሚስቶቹን አብዝቶለት ነበር። ከብዙ መንጋጋ ነበር ሲመለስ የነበረውና አንድ ሸለቆ ጋር ሲደርስ ያሉትን ከብቶቹን ልጆቹን ፈቀቅ አድርጎ ወደ ማዶ አሻግሮ ብቻውን ሆነ። አልበቃውም። አያችሁ፣ አልበቃውም። ይሄ የተሰጠው በረከት በቂ ነው ብሎ አላመነም። ምክንያቱም ሰው ብዙ ሀብት ኖሮት፣ ብዙ ኑሮ ኖሮት፣ ሰፊ እንጀራ ኖሮት፣ ታውቃላችሁ አይደለ? በጣም ጥሩ ኑሮ እየኖረ ግን ደስታና ሰላም የሚያጣ፣ እረፍት የሚያጣ፣ የልብ መረጋጋት የሚያጣ አይደለም የሰው ልጅ። የምድር በረከት ብቻ ቢሆን በረከቱ ሰማያዊው የሰማይ እጅ ባያስፈልገው የሰው ልጅ፣ የእግዚአብሔር ጣት ባያስፈልገው የሰው ልጅ ብቻውን ይሄ ሀብት ቢሆን ኖሮ በምድር ላይ ያሉ ባለጸጎች እኮ አርፈው ይኖሩ ነበር። እነሱም ሆነ ልጆቻቸው አንዳንዴ የማይታሰብ አደጋ ውስጥ አይገቡም ነበር። ራሳቸውን የሚያጠፉ በጣም ብዙ ልጆች አሏቸው። ራሳቸውን የሚገሉ ብዙ ባለጸጎች አሉ። ሌላም ሌላም ነገር ውስጥ ገብተው ሽሻ ለምደው አሽሽ ለምደው ራሳቸውን እየሳቱ የሚኖሩ የሚያድሩ፣ እየሰከሩ የሚያድሩ፣ እነዚህ ነገሮች እነዚህ ልምምዶች ሰው ከራሱ ሲሸሽ የሚያደርጋቸው ነገሮች ናቸው። እና ለምንድን ነው ሰው ሁሉ ነገር ኖሮት እንደዚህ ሰላም የሚያጣው ብትሉ የእግዚአብሔር በረከት ያስፈልገዋል። የሰው ልጅ የላይኛው በጎ ሀብት ፍጹም በረከት ያስፈልገዋል። እንጀራ ብቻ፣ ቤት ብቻ፣ ኑሮ ብቻ አይበቃውም። ጌታ በዛ በምድረ በዳ በጾሙ ተራራ ላይ የተናገረው ይሄንን ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃልም ጭምር ነው ነው የሚለው። ቤተሰቦች ስሙኝ፣ ጥሩ ኑሮ የምትኖሩ ሰዎች ስሙኝ። ደስታ ለምንድን ነው የማጣው? ለምንድን ነው እረፍት የማጣው የምትሉ ሰዎች ስሙ። ያለ እግዚአብሔር በረከት ሰው አይደሰትም። ስለዚህ ያዕቆብ እዛ ሸለቆ ውስጥ ከታገለው ሰው ጋር ምንድን ነው ያለው? ሊለያይ ሲል ካልባረከኝ አልለቅም ነው ያለው። እግዚአብሔርም ታግሎ ባርኮ እስራኤል አድርጎ ስሙን ቀይሮ ፍጹም አደረገው በረከቱ። እግዚአብሔር ልጆች ሁልጊዜም ቢሆን ይሄ ሰማይ ሲከፈት ከሰማዩ ማዶ ያለውን ጭምር እንድናስብ ነው። ዛሬ ጥምቀት እየተከበረ የተከፈተውን ሰማይ ካላሰባችሁ ዝም ብሎ የሚወረወረው ሎሚና አርሞኒካ ብቻ ትዝ እያላችሁ የምታከብሩ ከሆነ ዛሬም ገና ምድር ላይ ናችሁ ማለት ነው። ገና ናችሁ ማለት ነው። ቤተሰቦቼ ከተከፈተው ሰማይ ማዶ ያለውን ትልቁን በረከት አሻግሮ ማየት ያስፈልጋል። እግዚአብሔር ልጆች አሁን ያልኳችሁን ታሪክ በዘፍጥረት መጽሐፍ ምዕራፍ 33 ላይ ብታነቡ ታገኙታላችሁ። ሌላ በጣም የሚገርማችሁ የእስራኤል ልጆች ታሪክ ነው ደግሞ ዘጸአት 33 ላይ የእስራኤል ልጆች ያው እንደምታውቁት የምትወረስ ሀገር ነበረቻቸው። ማርና ወተት የምታፈስ ሀገር ነበራቸው እና ሙሴ ሊለያቸው እንደሆነ ሲነግራቸው ምን አሉት? ማርና ወተት የምታፈሰውን ሀገር ገብታችሁ ወረሱ፣ እኔ ግን ከእናንተ ጋር አልሄድም ብሎ ሲናገራቸው ምንድን ነው ያሉት መሰላችሁ? ማርና ወተት የምታፈሰው ምድር ሳይሆን አንተን ነው የምንፈልገው አሉት። አያችሁ፣ አንተን ማለት የሙሴን አምላክ ማርና ወተት ብቻ ኑሮ ነው? ህይወት ነው? በቃ ቀን አውጣልኝ፣ ቪዛ ስጠኝ፣ ልጆች ስጠኝ፣ ጥሩ ትዳር ስጠኝ፣ እንጀራዬን ሀብቴን ባርክልኝ፣ ይሄ ብቻ ነው ኑሮ? ጸሎት ይሄ ብቻ ነው? እንደዚህ ብቻ ብለን እንደው ጸሎታችንን ምንዘጋ ሰዎች ልናፍር ይገባል። ስሟቸው እስራኤል ልጆች፣ ማርና ወተት የምታፈሰውን ሀገር ሳይሆን አንተን ነው የምንፈልገው። በቱ እግዚአብሔር አንተን ነው የምንፈልገው። እግዚአብሔርን ሲያከብሩት ያከብራል፣ ሲፈልጉት ይገኛል። እግዚአብሔር ልጆች ደስታን ሰላምን ይሰጣል። ደስታን እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ብሏል ጌታ። ቃሉ የታመነ ነው። ስለዚህ የሆነ በሀብቱ፣ በንብረቱ፣ በኑሮ፣ በስልጣኑ፣ በጊዜው፣ በሁኔታው፣ በቤተሰቡ፣ በህይወት በ life style ኣችን ውስጥ መደሰትና ከዛ ማዶ ያለውን የተከፈተውን ሰማይ ለማየት በጣም ትልቅ ኪሳራ መሆኑን መማር መገንዘብ ያስፈልጋል። እግዚአብሔር ልጆች እና ሰማይ ተከፍቶ ጌታ ሲጠመቅ ሰማይ ተከፍቶ አየን ማለት እዚያ ማዶ ትልቅ አባት አለን። ከሰማዩ ማዶ ትልቅ በረከት አለን። ከሰማዩ ማዶ ትልቅ ርስት አለን። ከሰማዩ ማዶ ትልቅ ብኩርና አለን። ከሰማዩ ማዶ ትልቅ ተስፋ አለን። ከሰማዩ ማዶ ትልቅ በረከት አለን። የሚይዝና የሚደግፍ እጅ አለ። የጸናች የተዘረጋች እጅ አለ። ሰውን ፍጹም ሊያደርግ የሚችል የበረከት ኑሮ አለ። እግዚአብሔር በምድርም በሰማይም ይባርካል። ለዚህ ነው ጌታ ሲያስተምር አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ይጨመርላችኋል፣ የዳረጎት ሆኖ ይጨመርላችኋል ነው የሚለን። እነ ቀነኒሳ ሲሮጡ መንገድ ላይ የሚሰጧቸው ውሃ አለ እንዳይጠማቸው ብለው፣ እሱ አይደለም የሩጫው ግብ። የሩጫው ግብ ሜዳሊያው ማሸነፉ ነው፣ ክብሩ ስሙ ነው። አያችሁ እግዚአብሔር ልጆች፣ የእኛም ግብ ሰማያዊው ስፍራ፣ መንፈሳዊ በረከት፣ በክርስቶስ ቀኝ መኖር፣ ከእሱ ጋር ከቅዱሳን ጋር አብሮ መኖር፣ የምትመጣው መንግስት መናፈቅ፣ የማይጠፋውን ያን ዘላለማዊ ተስፋ ተስፋ አድርጎ መኖር እንጂ ምድር ምድሩን ብቻ ይሄ ሰማይ ምድር ምድሩን ብቻ እንጀራውን ማሩን ተድላውን ብቻ እያሰቡ መኖር እንደማይገባ የተረዳንበት ቀን ነው። ክፍት ሰማይ ነው ያየነው። ከሰማዩ ማዶ ደግሞ የሚናገር ሕያው የሚወድ የሚሰጥ ደግሞ አምላክና አባት አብ እንዳለ፣ ሰማዩን ደግሞ ከፍቶ ያስገባ ደግሞ በግ ክርስቶስ እንዳለ፣ በርግብ አምሳል በየዋህነት አብሮን የሚኖር ሳይመረር በእኛ ድካምና ስንፍና እንደው ተስፋ ቆርጦ ጥሎን ስላሄድ አብሮን የሚኖር ሕያው መንፈስ ቅዱስ በርግብ አምሳል፣ ርግብ የዋህ ናት። በየዋህነትና በደግነት በገርነት አብሮን የሚቆም ቆሸንም ሳለ እንኳን የማይለየን መንፈስ ቅዱስ ቤተሰቦች መሆናችንን የምናይበት የተባረከ በዓል ነው። እግዚአብሔር ልጆች እንግዲህ መልካም በዓል ይሁንላችሁ። የጥምቀቱ በረከት ይደርባችሁ። በእውነት የተከፈተውን ሰማይ ለማየት ያብቃችሁ። ዲያቆኑ በቅዳሴ ሁሌ በተለይ በቅዳሴ ጊዜ ላይ ልባችሁ ወደ ሰማይ ይሁን፣ ወደ ሰማይ ያለውን አስቡ ይላል። ካህኑም እንደዚሁ አስቡ ይላል። እንደው ገብቶም ቢሆን ደስ ይል ነበር። አሜን ስንል ልባችን ተከፍቶ የተከፈተውን ሰማይ ስናይ እዛ ማዶ እንደ እስጢፋኖስ ድንጋይ እየደበደበው እስጢፋኖስ ተንበርክኮ በአብ ቀኝ ኢየሱስ ክርስቶስ ቆሞ ነው የተመለከተውና ምንም አልተሰማውም ድንጋዩ። ዛሬ ፖለቲካው የሚያናድደን፣ ኑሮ የሚያናድደን፣ የህይወት ውጣ ውረዱ የሚያናድደን፣ የምንናደደው እኮ ክፍት ሰማዩን ስለማናይ ገና መሬት ላይ ስለሆነ ነው እግዚአብሔር ልጆች። እና ዓይኖቼ ተከፍተው በጎውን ስጦታ ፍጹሙን በረከት ክፍቱን ሰማይ እንዳይ እርዳኝ ማለት ይገባል። ቸርነቱ አይለያችሁ። መልካም የጥምቀት በዓል። የእግዚአብሔር ቸርነት የእናታችን የድንግል ማርያም በረከት ይደርባችሁ። የገሪዛንን channel subscribe አድርጉት። እግዚአብሔር ይባርካችሁ።